ህይወቷ ውጣ ውረድ ያለበት፣ የተለያዩ ፈተናዎችን ያለፈች፣ በዚህም ምክንያት እንግዲህ ወደ አረብ ሀገር ተሰዳ በኋላ ግን ህልሟን የኖረች ወጣት ናት የዛሬ እንግዳችን። በተለይ ደግሞ የሴቶች የሚታጠብ ንጽህና መጠበቂያን እያመረተች ትገኛለች አሁን ላይ። ጤና ይስጥልን የአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ተከታታዮች እንደምን አላችሁ? የእሷ ቀለም ፕሮግራማችን ተጀምሯል። እንግዲህ በዛሬ የእሷ ቀለም ፕሮግራማችን ቀደም ሲል እንዳነሳሁት ወጣት ናት፣ ስራ ፈጣሪ ናት። የዛሬ እንግዳችን የትናየት ሰለሞን ትባላለች። ከእሷ ጋር የህይወትና የስራ ተሞክሯን እያነሳሳን አብረን ቆይታ እናደርጋለን። እናንተም ቆይታችሁን ከኛ ጋር ታደርጉ ዘንድ በአክብሮት እጋብዛለሁ። የትናየት እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
እንግዲህ ቀደም ሲልም ሳነሳ ነበረ እና አሁን ላይ በስራ ፈጠራው ዘርፍ ነው ተሰማርተሽ የምትገኘው። በተለይ ደግሞ የሆነ ወቅት ላይ ያየሽው ችግር ነው ወደዚህ ስራ እንድትገቢ ያደረገሽ እና የሚታጠብ የሴቶች ንጽህና መጠበቂያን በማምረት ላይ ነሽ። ወደዚህ ስራ እንዴት መጣሽ፣ አካሄዱ ምን ይመስላል የሚለውን ከማንሳታችን በፊት ከአንቺ የልጅነት ህይወት እንነሳና እዚሁ አዲስ አበባ ነው ተወልደሽ ያደግሽው።
አዎ።
እስቲ የልጅነት ህይወትሽ ምን ይመስላል የሚለውን አጋሪኝ እስቲ።
እዚሁ አዲስ አበባ ነው ተወልጄ ያደግኩት። የአዲስ አበባ ልጅ ነኝ። ቤተሰቦቼን ወላጆቼን በልጅነት ነው ያጣሁት። ያሳደገችኝ አያቴ ነች። ልጅነቴ አብዛኛው ያው በጣም በችግር ነበር ያደግኩትኝ። Economically በጣም ትልቅ ችግር ነበረብን። ነገር ግን በብዙ ፍቅር ነው ያደግኩትኝ።
የአያት ልጅ።
የአያት ልጅ አዎ፣ ቅምጥል በጣም አስቸጋሪ ነበርኩኝ። ባህሪዬ በጣም ረባሽ፣ በጥባጭ፣ ስመከር ማልሰማ።
የአያት ልጅ መሆንሽ ነው እንደዛ ያደረገሽ?
አይ፣ እንደዛ እንኳን ብዬ አላስብም። ምክንያቱም ሌሎች ማውቃቸው ሰዎች አሉ አያት አሳድጓቸው ግን በጣም ስነ ስርዓት ያላቸው ምናምን አሉና ምናልባት እንግዲህ የኔ ባህሪ ነው አላውቅም፣ እንዴት እንደሆነ እሱን ማወቅ ትንሽ psychologically ጥናት ይፈልጋል መሰለኝ። ግን በጣም አስቸጋሪ ነበርኩኝ። ልጅነቴ እንደዛ ነው ብዬ የማስታውሰው።
ትምህርትስ፣ ትምህርት ላይ የነበረሽ ዝንባሌ ምን ይመስላል? ያው አስቸጋሪነቱ እንዳለ ሆኖ እስከ 10ኛ ክፍል ተምረሻል አይደለ? ምን ይመስላል ትምህርት ላይ የነበረሽ በልጅነትሽ ፍላጎት፣ ዝንባሌ?
ትምህርት ላይ በጣም ጎበዝ ነበር። እንደዛም ረባሽ ብሆንም ባስቸግራትም አያቴን ምክር ባልሰማም ትምህርት ግን ጎበዝ ነበርኩ። በተፈጥሮ ስለማጠና ምናምን ሳይሆን በተፈጥሮ ጥሩ የትምህርት አቀባበል ነበረኝ። ትምህርት ላይ በነበርኩባቸው ጊዜዎች ሁሌም ውጤቴ ቆንጆ ናቸው። አስተማሪዎች እስኪገረሙ ድረስ ብዙ ህልም ነበረኝ። ያው እንደ ልጅ ብዙ የምናልመው ነገር አለ አይደለ? ጋዜጠኛ መሆን በጣም እፈልግ ነበረ እና በልጅነቴ በጣም ብዙ መጽሐፍ አነባለሁ። ያ ንባቡም ይመስለኛል ጋዜጠኛ የመሆን ህልም ነበረኝ። ጠበቃ መሆን እፈልግ ነበረ። ያው ልጅ ስትሆኚ በየሆነ እድሜው እና
በየጊዜው ልጅ ሆነን የተለያዩ ምኞቶቻችን የሚቀያየሩበት ጊዜ አለ።
አዎ ዶክተር ስታይ ዶክተር መሆን ትፈልጊያለሽ።
10ኛ ላይ ስትደርሺ ይመስለኛል ልጅ የመውለድ ነገር መጣና በጣም ልጅ ነሽ በዛ ጊዜ 10ኛ ክፍል፣ በዛ ላይ በአያት እጅ ነሽ። እስቲ ምን ይመስላል የነበረው ሁኔታ? እንዴትስ ወደዛ ልትገቢ ቻልሽ በልጅነትሽ?
መጀመሪያ እንዳልኩሽ ነው፣ ጥሩ ባህሪ ያለኝ ምሳሌ መሆን ልጅ አልነበርኩኝም እና 10ኛ ክፍል ሆኜ ልክ ሳረግዝ አሁን ህይወትሽ እንዴት ነው በአንድ ጊዜ እጥፍ ብሎ ሌላ ቅርጽ ይይዛል። በጣም ነበረ አስደንጋጭ ነው። ምክንያቱም አያቴ እኔን እንኳን ለማብላት እና ለማኖር የሚያበቃ ገቢ የላትም። በጣም ብዙ ነው ችግር የነበረብን፣ ረሃቡ፣ ሁሉ ነገሩ ብዙ ነገር ነው የሚጎለን። ከዛ ደግሞ ልጅ ሲመጣ ሌላ ኃላፊነት በጣም ከባድ ነበር ለኔ። በአንድ ጊዜ በሆነ ቅጽበት ልውጥ የሚሉ ነገሮች የሉም። ኃላፊነት ማይሰማኝ ነበርኩ እንዳልኩሽ ምክር አልሰማም። ወዲያው ኃላፊነት ያውም ቀላል ኃላፊነት አይደለም፣ እናትነትን የሚያክል በጣም ትልቅ እንኳን በእኔ እድሜ ያለ ዛሬም በዚህ እድሜ እንኳን ለመቀበል ከባድ የሆነ ኃላፊነት መጣና እሷም በጣም እየታመመች ያለ ወቅት ነበረ። በጣም እንግዲህ የእድሌ ክፋት ልበለው ልክ እኔ ልጅ በወለድኩበት አካባቢ እሷ አልጋ ያዘች።
የማህፀን ካንሰር ነበረ። ሰየው።
ተደራረበ ችግሩ።
አዎ፣ ከዛ ምንድነው የሆነው? በጣም ሁለት ከባባድ በዛ እድሜ የማይገቡኝ ትልቅ ሁለት ኃላፊነቶች አንድ ላይ መጡ። እዚህ ጋር እሷ እናቴ ሙሉ ለሙሉ ምንም ራሷን መደገፍ እስካችል ድረስ ነው ታማ አልጋ ላይ የወደቀችው። ስለዚህ የማስታመሙ ኃላፊነት የኔ ነው። ከዛ ደግሞ ህፃን ልጅ አለ፣ እሱም የኔ ኃላፊነት ነው እና በጣም ከባድ ነው።
ልጅ የማሳደግ ኃላፊነትም ተደረበ።
ማንም ሰው የሚረዳው ይመስለኛል። ለእኔ በጣም ማስታወስ የማልፈልገው ጊዜ ነው። በጣም ከባድ ነበር።
ከዛ በኋላ ነው እንግዲህ ወደ አረብ ሀገር ስደትን የመረጥሽውና የልጅሽ ሁኔታ ምን ላይ ሆነ? አያትሽንስ ምን ላይ አድርገሽ ነው ወደ ስደት የገባሽው ወደ አረብ ሀገር?
አዎ፣ ልክ ልጅ ስወልድ ሁሉ ነገር ነው የተቀየረው። ይሄ ከባህሪ ጀምሮ በጣም ኃላፊነት የሚሰማኝ፣ በጣም ይሄ ጎበዝ የምትባል ሴት ነው የሆንኩትኝ ወዲያው ልጅ እንደወለድኩኝ። እና ልጄ አመት አካባቢ ሲሆነው እናቴ አረፈች። ስለዚህ አሁን ቢያንስ በስም እንኳን መከታ የሚሆነኝ ሰው የለም ማለት ነው። ሙሉ ለሙሉ ህይወት የኔ በእጄ ገባች፣ እኔ ብቻ ነኝ ያለሁት። እና እዚህ እዛ ሆኜ እየሰራው የተለያዩ ስራዎችን ለማሳደግ ሞክሬ ነበረ። በጣም ከባድ ነበረ። ልጅ እያሳደግሽ ስራ ሰርተሽ፣ እድሜ በጣም ትንሽ ነው። ምንም አይነት የስራና የህይወት ልምድ የለኝም እና በጣም ከባድ ነበር። እና ልጄ ወደ 2 አመት አካባቢ ሲሆነው ወደ አረብ ሀገር መሄድ ወሰንኩኝ። ልጄን አባቱና አያቶቹ ጋር አድርጌ እኔ ወደ አረብ ሀገር ወጣሁኝ። እሱ ራሱ ሌላ ደግሞ የህይወት መስመር ነው።
ወደ አረብ ሀገር የሄድሽበትም እድሜሽ በጣም ልጅ ነሽ። በዛ ጊዜ በምን አይነት ሁኔታ ልትወጪ ቻልሽ? ካለሽ ከእድሜሽም አንጻር በምን አይነት ሁኔታ አልፈሽ ነው ወደ አረብ ሀገር የሄድሽው የሚለውን አጫውችኝ እስቲ።
አዎ፣ አሁን አረብ ሀገር መሄድ ስወስን እሱ ራሱ ቀላል ሂደት አልነበረም። ምክንያቱም ገንዘብ ማግኘት ነበረብኝ ፓስፖርት ለማውጣት፣ እሱን ደግሞ ማግኘት በጣም ከባድ ነበር። 300 ብር ነበረ፣ ግን 300 ብር ለማግኘት ያለው ፈተና በጣም ብዙ ጊዜ ምንም ከሌለሽ 300 ብር በጣም ብዙ ነው።
ለሌለው ሰው ከባድ ነው።
አበድሩኝ ብትይም ሰው ሲያበድርሽ የሆነ እንደምትመልሽ እርግጠኛ መሆን ይፈልጋል። ሁለት ሶስት ጊዜ ቀጠሮ አስይዤ ፓስፖርት ተበላሽቶብኛል። ምክንያቱም ብሩ ማግኘት ስለማልችል። እና አንድ ሴት ናት የረዳችኝ በዚህ ጉዳይ አረብ ሀገር ለመሄድ። ያው እድሜ ትንሽ ስለነበረ መታወቂያ ላይ እድሜሽን ጨምረሽ ምናምን ነው፣ ብዙ ሰው እንደዛ ነው የሚወጣው ወደ አረብ ሀገር ሲሄድ። እና ብቻ ወደ አረብ ሀገር ሄድኩኝ። ሁኔታዎችን ልጅቷ አስተካከለችልኝ። ለምርመራና ለሌሎች አንዳንድ ወጪዎች የሚያስፈልጉትን እሷ በብድር መልክ ሰጠችኝ እና መጀመሪያ ወደ ሊባኖስ ነበር የሄድኩት። ሊባኖስ 5 ዓመት ያህል ሰርቻለሁ። መጀመሪያ 3 ዓመት ከ3 ወር፣ ከዛ ተመልሼ ደግሞ መጥቼ ሄጄ ምናምን። አረብ ሀገር እውነት ለመናገር ያን ያህል የከፋ ነገር አልደረሰብኝም። ሌሎች ሰዎች ላይ የደረሰውን ያህል። ትልቁ ፈተና የነበረው አንደኛ ልጄን ጥዬ ነው የሄድኩት፣ ናፍቆቱ አለ። ሁለተኛ አዲስ ሕዝብ ጋር ነው የምትሄጂው። በቋንቋ፣ በሃይማኖት፣ በባህል፣ በቀለም፣ በሁሉ ነገር አንድ ያልሆንሽ ሰዎች ጋር ነው የምትሄጂው እና ያንን ነገር ተቀብሎ ለመኖር ትንሽ ጊዜ ይፈልጋል። በዛ ላይ መጀመሪያ የሄድኩበት ቤት በጣም ከባድ ነበረ። ብዙ ስራ ነበረ። እኔ እዚህ ስራ ሰርቼ አላውቅም። በቀን 3 ሰዓት ነበረ የምተኛው። በቀን 3 ሰዓት alarm ላይ 3 ሰዓት ነው የምሞላው። በቃ 3 ሰዓት ነው የምተኛው። ያንን ሁሉንም ቀሪውን ጊዜ እሰራለሁኝ፣ አጸዳለሁ ቤት ምናምን። ትልቅ ቤት ነበረ፣ ትልቅ ቤተሰብ ነበረ። የስራ ጫናው አለ። ከዛ በጣም ብዙ ነገር ነው የምትሰሚው። እዚህ ልጄን ለማግኘት በምደውል ሰዓት ታሟል፣ እንደዚህ ብሏል፣ ይሄ ሆኗል፣ ትጨነቂያለሽ። እሱ ደግሞ ሌላ።
ጭንቀቶች አሉ፣ ብዙ ሀሳቦች ይኖሩብሻል።
አዎ፣ በጣም የመጀመሪያው አብሶ የመጀመሪያው 3 ዓመታት በጣም ከባድ ነበሩ። ያን ያህል እንደዚህ ሰቀቀን ምለው እንዲህ በጣም እንትን የሚባል ነገር ባይኖርም ቀላል ግን አይደለም። በጣም ከባድ ነበር የመጀመሪያዎቹ 3 ዓመታት አብሶ።
እንግዲህ እዛው እያለሽ አንድ የሆነ ስም ያለው ነገር መስራት አለብኝ የሚል ውጥን እዛው ላይ ነው እያሰብሽ የመጣሽው፣ እዛው እየሰራሽ። በልጅነትሽ ብዙ ኃላፊነት ወደቀብሽ፣ ትምህርት ተቋረጠ። ያው በልጅነት ያለፍሽበት መንገድ ወደዚህ ነገር መራሽና የሆነ ነገር መስራት አለብኝ ብለሽ እያሰብሽ ነው አሁን ያሹ ስራ የተፈጠረበት አጋጣሚ ወይም የተወጠነበት አጋጣሚ የተፈጠረው እዛ ነው ብዬ አስባለሁ። ምን ነበር እሱ አጋጣሚ? አጫውችኝ እስቲ።
በጣም በችግር እንደማለፌ እዚህ ጋር ያላወራኋቸው ብዙ ነገሮች አሉ። መቼም ተቸገርኩ ስትይ ሰው ይገባል፣ ብዙ ነገር ነው የምታጪው ምናምን እና በእጦት ውስጥ ስታልፊ ሌሎች አንቺ ባለፍሽበት መንገድ እንዳያልፉ የማድረግ ፍላጎት አለ። ሁሌም ትርጉም ያለው ነገር መስራት እፈልግ ነበረ። ምን እንደምሰራ ግን አላውቅም፣ ግን የሆነ ትርጉም ያለው ነገር ባደርግ ብዬ አስብ ነበር። እና አንድ ጊዜ የ social media ላይ የሞዴስ ዋጋ በጣም ውድ መሆኑን፣ ብዙ ሴቶች በዚህ ችግር ምክንያት እንደሚሰቃዩ፣ ተማሪዎች ትምህርት ቤት እንደማይሄዱ አይነት ሁኔታዎች ሰማሁኝና እንቅስቃሴም ነበር፣ ትልቅ movement ነበረ። አርቲስቶች፣ ታዋቂ ሰዎች የተሳተፉበት የሞዴስ ዋጋ ላይ ያተኮረ። ከዛ ይሄኛው እንቅስቃሴ ሌሎች ብዙ ታሪኮችን ይዞ መምጣት ጀመረ። ዩኒቨርሲቲ ላይ ያሉ ሴት ተማሪዎች ሞዴስ አጥተው የወር አበባቸው ሲመጣ እንዲተኙበት የተሰጣቸውን ፍራሽ ከውስጥ ስፖንጁን አውጥተው እስከ መጠቀም እንደሚደርሱና በጣም የተለያዩ ብዙ አይነት ችግሮች እንዳሉ ሰማሁኝ። ስለዚህ እኔ መስራት ያለብኝ ይህንን ነው ብዬ አሰብኩኝ። ቋሚ የሆነ መፍትሄ ነው ለዚህ ችግር ማምጣት ያለብኝ። እኔ ያለፍኩትን አይነት ህይወት የሚያሳልፉ ሴቶች አሉ። እኔ ደግሞ ለእነሱ አንድ ችግራቸውን፣ ሁሉንም መቅረፍ አልችልም፣ ግን አንዱን ችግራቸውን መቅረፍ አለብኝ የሚል ሀሳብ መጣልኝና የመጀመሪያው የሚታጠብ ሞዴስ የመስራት ሀሳቡ የመጣው ያኔ ነው።
ስለ ማህበራዊ ሚዲያ ስታነሺ ማህበራዊ ሚዲያን ለበጎ ከሚጠቀሙ ሰዎች መካከል አንዷ ነሽ ብዬ አስባለሁ። ምክንያቱም እዛ ላይ ተሳትፎ አለሽ አይደለ? ምንድን ነው እስቲ ስለሱ አውሪኝ።
እኔ ማህበራዊ ሚዲያ የምር በጣም በጣም ከጠቀሟቸው ሰዎች መካከል ነኝ። በአግባቡ ነው የምጠቀመው። የምፈልግበትን ቦታ ለመድረስ ለስኬቴ ትልቁን ሚና የተጫወተው social media ነው። መጀመሪያም ገና ማነባቸውን መጽሐፎች ስለ መጽሐፎቹ social media ላይ እጽፍ ነበረ። በጣም ብዙ ሰው የሚያውቀኝ በዛ ነው። የየቲ ቁርጥራጭ ሀሳቦች የሚል የራሴን ሀሳቦች፣ አጫጭር ሀሳቦች እጽፍ ነበረ። ብዙ ሰው በዛ ያውቀኛል። ወደ ኢትዮጵያ ከተመለስኩኝ በኋላ እና ወደዚህ ስራ ስገባ ሁሉም ሰው ለእኔ የነበረው ጥሩ አመለካከትና አመኔታ ነው። በቀላሉ ራሴንም ስራዬንም ለማስተዋወቅ ረድቶኛል። ብዙ
መጀመሪያ በበጎ ስለተጠቀምሽበት በኋላ
አዎ፣ መጀመሪያ አመኔታን ገንብቻለሁ፣ እውቅናን ገንብቻለሁ። ሀሳቤን ያውቁታል። ለምን ይህንን ስራ እንደምሰራው ብዙ የሚያውቀኝ ሰው እዛ ጋር ረጅም ዓመት ወዳጅ የሆኑ ሰዎች ያውቃሉ። እና ሁሉም ሰው በጣም ድጋፍ ነው እያደረገልኝ የነበረው። እንደውም ይህንን ስራ ለመስራት የመጀመሪያውን የገንዘብ ድጋፍም ያገኘሁት፣ ድጋፍ አይደለም በእርግጥ ውድድር ነው፣ ተወዳድሬ አሸንፌ ነው። በመጀመሪያ 100,000 ብር ሽልማት በስራ ፈጠራ ውድድር ላይ አግኝቼ ነው ወደዚህ ስራ የገባሁት። በነገሮች ላይ አሁን ደግሞ ሌላ ውድድር አሸንፌያለሁ።
እንኳን ደስ አለሽ። አዲስ መረጃ ወደ በኋላ እናወራዋለን። ከዛ በፊት ግን ወደ ከአረብ ሀገር መተሽ ደግሞ ቀጥታ ወደ ስራው አልገባሽም። ያሹ ብር የሚበቃሽ አልመሰለሽም ወይም አንድ የተፈጠረ ነገር ነበረ አጠናሽ ከመጣሽ በኋላ እስቲ የነበረውን ሁኔታ እሱ ጋር የገጠመሽን challenge ንገሪኝና ወደ ውድድሩም እንመለሳለን ወደ በኋላ።
አዎ፣ ስለሚታጠብ ሞዴስ መጀመሪያ ያወቅኩት እንደነገርኩሽ ጎግል ላይ አንዲት ሴት ትንሽዬ ጠረጴዛ ላይ የምትደረግ የስፌት መኪና አድርጋ በሆኑ ጨርቆች ስትሰፋ ነው። እና እንደዛ ቀላል ስራ ነው የመሰለኝ እኔ የነበረው። እና እንደመጣሁኝ ወደ ስራው ቀጥ ብዬ ለመግባት ነው ያሰብኩትኝ። ሰዎችን አገኝ ነበር፣ መረጃ ሰበስብ ነበር። እዛ ሆኜ አላረፍኩም። ብዙ ስራዬን የሰራሁት እዛ ሆኜ ነው ሳልመጣ። እንደመጣሁ ወዲያው association አለ የአምራቾች፣ እዛ ላይ ተገኘሁኝ። ሄድኩኝ፣ ስብሰባዎችን ተካፈልኩኝ። እንዴት እንደሚሰሩ ስራቸውን የሚያስፈልገውን ነገር ሳየው ግን እኔ እንዳሰብኩት በሆነ የስፌት መኪና ቁጭ ብለሽ የምትሰሪው ነገር አይደለም። ብዙ ነገር ነው የሚያስፈልገው። አብሶ ደግሞ እኔ የምፈልገውን ያህል ለብዙ ሴቶች መድረስ ስትፈልጊ በብዛት ማምረት አለብሽ። በቀን ሁለት ሶስት ሰርተሽ ለብዙ ሰው መድረሳችን በደንብ ብዙ ማምረት አለብሽ። እና በዛ ሰዓት እኔ ወደዚህ የመጣሁትኝ አንድም ትዳር ልመሰርት ነበረ፣ ወደ አዲስ ህይወት እየገባሁኝ ነው። ስራው ረጅም ጊዜ እና ብዙ ገንዘብ ይፈልጋል። ስለዚህ አይ አሁን ይሄ ጊዜው አይደለም፣ መጀመሪያ ሌላ ስራ ሰርቼ ገንዘብ ላገኝ ብዬ እንደመጣ ወዲያው ነው ከ3 ቀን ምናምን በኋላ እኔ ስራ ጀምሬያለሁ። የፈርኒቸር ንግድ ጀመርኩኝ።
ያኛውን በደንብ ማጥናት አለብኝ፣ ወደ በኋላ እመለስበታለሁ ብለሽ አስቀመጥሽው። ከዛ በኋላ ነው እንግዲህ ወደ ስራ ፈጠራ ውድድሩ የገባሽው እና እስቲ የገባሽበትን አጋጣሚ እና በወቅቱ ያለፍሽበትን ሂደት ለማሸነፍ ማሸነፍ ደረጃ እስከምትደርሽ ያለፍሽበት ሂደት አለና እሱን ጨምረሽ እስቲ አንሽልኝ።
አዎ፣ እና ብዙ እንዳልኩሽ እንትኑን አላቆምኩትኝም። ከብዙ ሰዎች ጋር አገናኛለሁ። ስብሰባ ሲኖር ይጠሩኛል። የነበረኝን ፍላጎት ስለሚያውቁ ስብሰባዎች ላይ እሳተፋለሁ። ስራውን ያልጀመርኩትኝ እና ሌሎች ንግዶች እነግዳለሁ። መጀመሪያ የፈርኒቸር ንግድ ነበር የጀመርኩትኝ፣ ኦንላይን ላይ ነው። ከዛ ደግሞ ወደ ልብስ መሸጥ ምናምን ገባሁኝ። የራሴን ሱቅ ከፈትኩኝ። እሱ ጋር ትንሽ ጥፋት አጥፍቼ ነበር ስጀምር፣ ያለ ጥናት ነውና ከሰርኩኝ። ከዛ ይዤ የመጣሁትን ብር ሙሉ ለሙሉ አውድሜ ቁጭ አልኩኝ። በቃ ከሰርኩኝ፣ ቤቴ ገባሁ፣ ቁጭ አልኩኝ እና ተስፋ ምቆርጥ ሰው አይደለሁም። በልጅነቴ በጣም ብዙ ነገር እያየሁኝ ያለፍኩ ሰው ስለሆንኩኝ አንድ ነገር ሲበላሽ በቃ ብዬ ማለቅስ ምናምን ላለቅስ እችላለሁ፣ ግን ማለቅሰው እዛ ጋር ለተፈጠረው ነገር ነው እንጂ የዓለም ፍጻሜ ነው ብዬ አይደለም። አሁን እንኳን ያለኝን ሁሉ ነገር ባጣ ነገ የተሻለ ነገር እንደማገኝና መስራት እንደምችል አውቃለሁ። በጣም ጠንካራ ነኝ እና ሌሎች ነገሮች ለመስራት በጣም እሯሯጥ ነበረ። ግን እጄ ላይ ምንም ገንዘብ የለም። አዲስ ስራ ለመጀመር የሚያበቃ ምንም አይነት ገንዘብ የለኝም። እንደ አጋጣሚ social media ላይ የስራ ፈጠራ ውድድር መጣ። 100,000 ብር የሚያሸልም 11 ጊዜ 11ኛ ላይ ነው ያሸነፍኩት። በጣም ብዙ ጊዜ ተወዳድሬ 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 በፍጹም በፍጹም 11ኛው ላይ ባላሸንፍ ቀጥል ነበር።
ተስፋ አልቆረጥሽም፣ ሞከርሽ።
የቲ ሰለሞን።
የቲ።
11ኛው ላይ የ100,000 ብር አሸናፊ ሆንኩኝ። ሌላ ስራ በዛ ሀሳብ ስለተወዳደርኩኝ አሁን ያንን ገንዘብ ይዤ ወደ ሌላ ስራ መግባት አልፈለግኩም። ምክንያቱም social media ላይ ሰዎች ድምጽ ሰጥተውሽ ምናምን ነው የምታሸንፊው እና ሰዎች አዎ ትሰራዋለች ይቺ ልጅ ረጅም ጊዜ ይሄን ለመስራት እያሰበች ነው፣ እህቶቿን ለመርዳት ፍላጎት አላት ብለው ነው የደገፉኝ እና የእነሱንም እምነት ማጥፋት ነው ገንዘቡን ተቀብዬ ወደ ሌላ ስራ ብገባ። በቀላሉ ገንዘቡን እጥፍ ማድረግበት ስራ መስራት እችላለሁ። ግን ያንን ማድረግ ደግሞ ያው ትንሽ አስቸጋሪ ነው እንደ በህሊና እና 100,000 ብር በጣም ትንሽ ነው። ከዛ በላይ ብር ኖሮኝ አልጀመርኩትም ይሄን ስራና አሁን እንዴት ነው ማደርገው የሚለው ነገር መጀመሪያ ትንሽ አስጨንቆኝ ነበር። በኋላ ግን ሁሌም አብሶ ስራ ፈጣሪ ነኝ ማለት አንድ ያላየሽው አቅጣጫ ነገሮችን ማየት ነው እና ከሌሎች እኔ ማሽን የለኝም፣ ቦታ የመስሪያ ቦታ የለኝም፣ ሰራተኞች የለኝም። ሌሎች ደግሞ ያላቸው አሉ ድርጅቶች። ስለዚህ ከእነሱ ጋር ተቀናጅቶ መስራት ይቻላል እና የመጀመሪያ ያናገርኩት garment ባለቤት አውቀው ነበር፣ ረጅም ጊዜ እንተዋወቅ ነበር ፌስቡክ ላይ እና እኔ እንደዚህ እንደዚህ አይነት ሀሳብ አለኝ ስለው በጣም ደስተኛ ሆኖ ተቀበለኝ። የተወሰኑ ማሽኖችን ሰጠኝ። ከዛው ሰራተኞች ለዚህ ስራ ብቁ የሚሆኑ ሰራተኞች መረጥንና ወደ ስራው ገባን።
እስቲ ስለ ግል ህይወትሽ ደግሞ አጫውችኝ። አሁን ስለመሰረትሽው ቤተሰብ ከመጣሽ በኋላ ነው ትዳር የመሰረትሽው አይደለ? እስቲ አጫውችኝ፣ እንዴት ወደ ትዳር ገባሽ? የተዋወቃችሁበት አጋጣሚ?
ባለቤቴ መጀመሪያ ጓደኛዬ ነበረ። እንደዚህ ጓደኛ ነበርን፣ እንተዋወቅ ነበር፣ እናወራ ነበረ። በጣም ጥሩ ሰው ነው። እንደዚህ ጥሩ ሰው ነው ማለት ብቻ ሳይሆን በጣም እጅግ በጣም ጥሩ ሰው ነው። ደጋፊ ነው፣ ጓደኛዬ ነው። እኔ አሁን ተሳካልኝ ብዬ በማወራው እያንዳንዱ ሁኔታ ላይ የረዳኝ፣ እጄን ይዞ የደገፈኝ ሰው ነው እና መጀመሪያ ጓደኞች ነበር የምንተዋወቀው። እሱም በጣም መጽሐፍ ይወዳል። በመጽሐፉ ስለ መጽሐፍ ነበረ የምናወራው። ቀስ እያለ ነው ወደ ሌላ ወደ ፍቅር ግንኙነት የገባ ነው። ከዛ በኋላ እንደመጣሁኝ የተወሰኑ የእጮኝነት ጊዜ ነበረን። ከዛ ቶሎ ተጋባን ማለት ነው። አሁን ተጋብተን አብረን እየኖርን ነው። በጣም በጣም ጥሩ የሆነ ትዳር አለኝ።
የልጅሽን ነገር በመሀል ላይ አላነሳነውም። ልጅሽ አሁን ምን ላይ ነው?
ያው በልጅነት የተቸገርሽበት የተሰደድሽለት ነውና ምን ላይ ነው?
ልጅ አሁን አይ ነው ገና ነው፣ ገና ነው።
ወንድምና እህትስ ተጨመረለት ወይ?
ወንድምና እህት ገና ነው። ግን እሱ በጣም ጎረምሳ ልጅ ሆኗል። አሁን 16 አመቱ ነው። እኔ እሱን የወለድኩበት እድሜ ላይ ደርሷል። አብረን ነው የምንኖረው። ብዙ ሰዎች አያምኑም ልጄ መሆኑን። አብረን ስንሄድ እኔ ስለሚመስል ወንድምሽ ነው ወይ ብለው ይጠይቁኛል። እና በቁመትም በምንም ይበልጠኛል። ያው በጣም ሳየው እገረማለሁ። የኔ ልጅ ራሱ አይመስለኝም። ትልቅ ልጅ፣ በጣም ጎበዝ ልጅ፣ እውነት በጣም ነው የምኮራበት። በጣም ጎበዝ ልጅ ነው። በጣም ባህሪውም ሁሉ ነገሩ።
እንግዲህ ወደዚህ ስራ ገባሽ። አሁን ላይ ማምረቻ ድርጅት በራስሽ አቋቁመሽ ነው እየሰራሽ ያለሽው። ምን ላይ ነው? በዋናነት ከዚሁ የሴቶች የሚታጠብ የሴቶች የንጽህና መጠበቂያ ብቻ ማምረት ላይ ነው ያለው? ምን ላይ ነው? የስራ እድልስ የፈጠርሽላቸው ሰዎች አሉ ወይ የሚለውን አያይዘሽ አንሽልኝ።
በዋነኝነት ስራው የፓድ ስራ ነው እየሰራን ያለ ነው። መጀመሪያም ትልቁ የኔ አላማ እሱ ስለነበረ፣ ከዛ በኋላ ግን በሂደቶች አንዱን ችግር ስታይ ሌላኛው ችግር ታያለሽ እና social media ላይ ነው ሰዎች ይጠይቁኛል። እኔም እናቴ ታማ በነበረ ሰዓት ምን ያህል እንቸገር እንደነበር አውቃለሁ። እና አሁን እዚህ ሀገር የአዋቂ ዳይፐር በጣም ውድ ነው። በጣም በጣም ውድ ነው። ብዙ ሰዎች መግዛት አይችሉም። ከዛ ደግሞ ልዩ ፍላጎት ያላቸው ልጆች ያሏቸው ሰዎች፣ ሴት ልጆች ያላቸው አብሶ ሴቶቹ የወር አበባቸው በሚመጣ ሰዓት እንደ ሌሎች ልጆች ሞዴስ ብቻ አይጠቀሙም። ምክንያቱም እርዳታ ይፈልጋሉ እነሱ። ስለዚህ አሁን ይሄ ያለውን ችግር ከተረዳው በኋላ ከሞዴሱ በተጨማሪ የሚታጠብ ዳይፐሮች እና እንዲሁም ደግሞ ልዩ ፍላጎት ላላቸው ልጆች የ period pant እንዲሁም ደግሞ ለወንዶቹ የዳይፐር ፓንት ወደ ማምረት እየገባሁ ነው። አሁን በቅርቡ እሱን ስራ እንጀምራለን። በየቲ ፓድስ ላይ እየሰሩ 10 ያህል ሰራተኞች አሉ። ነገር ግን አሁን ወደ ዳይፐሩ እና period ፓንቱ ስንመጣ ተጨማሪ ሰራተኞች ያስፈልጉናል። ምናልባት ከመስከረም እና ጥቅምት በኋላ ብዙ ሰራተኞች ይኖሩናል። አሁን 10 ሰራተኛ አካባቢ ነው ያለው። ግን በተጨማሪ ከዚህ ከ20 ከ30 ሰራተኛ በላይ እንቀጥራለን የሚል እንደ እቅድ የያዝነው እቅድ አለ።
እንግዲህ የመጣሽበት የህይወት መንገድ አለ። አሁን ላይ በልጅነት ያሳለፍሽውን ነገር ቆም ብለሽ ስታስቢው ምን አይነት ነገሮችን ይሰሙሻል? ለወጣቶችም በዚሁ በአንቺ በፊት በነበርሽበት እድሜ ክልል ለሚገኙትም ትምህርት እንዲሆናቸው ቆም ብለሽ ስታስቢው ምን ነገሮች ይመጡብሻል?
ሁለት ነገሮች ነው እዚያ እንደ ሳስብ ስለ ልጅነቴ። አንደኛ እዛ ጋር በልጅነትሽ ህይወት ምርጫ ነው። ሁሌም ምርጫሽን ነው የምትኖሪው። እኔ እዛ ጋር የመረጥኩት ምርጫ መድረስ የነበረብኝን ህይወት በቀላሉ ማግኘት የምችለውን ነገር እጥፍ ዋጋ እንድከፍልበት አድርጎኛል። መድረስ የነበረብኝን ስኬት በረጅም መንገድ አርቆብኛል። ስለዚህ በተለይ ሴት ልጆች እኔ በወለድኩበት እድሜ ያሉ፣ ገና አፍላ እድሜ ላይ ያሉ 15 16 አካባቢ ከዛም በታች ሊሆን ይችላል ያሉ ሴቶች አሁን ላይ እኔ ምላቸው ምንድን ነው? ስኬታችሁን የሚያርቅባችሁ፣ ህይወታችሁን የሚያከብድባችሁ፣ እንዲሁም ህይወት ቀላል አይደለም ለሴት ልጅ። ሁሉ ነገር ተመቻችቶልሽ እንኳን አንቺ ምንም ሳታጠፊ እንኳን ህይወት ቀላል አይደለም። ህይወት በጣም አስቸጋሪ ነው። አንዲት ሀገር ላይ ሳይሆን ዓለም ላይ ለሴት ልጅ ህይወት ከባድ ነው። ያንን ደግሞ አንቺ በራስሽ እጅ ደግሞ ይበልጥ ከባድ ነው ውስብስብ ማድረግ ትክክል አይደለም። ልጅ ስትሆኝ አይታወቅሽም። ቁጣው፣ ምክሩ፣ ሁሉ ነገር ላንቺ ተብሎ እንደሆነ አይገባሽም። ግን ከሆነ ጊዜ በኋላ ላይ መጸጸት ትጀምሪያለሽ። መጸጸት ደግሞ መጥፎ ነገር ነው። እንዳትጸጸቱ፣ ስኬታችሁን እንዳይርቅባችሁ፣ ህይወታችሁን ይበልጥ ውስብስብና አድካሚ ላለማድረግ ትንሽ ሆናችሁ የምትወስኑትን እያንዳንዱን ውሳኔ ተጠንቀቁ። ህይወታችሁን አታክብዱት በራሳችሁ እጅ ነው የምለው።
እንግዲህ የቲ አሁን ስራ ላይ ነሽ፣ እንቅስቃሴ ላይ ነሽ። ወደፊትስ አሁን የደረስሽበት ደረጃ አለ እና ወደፊት ምንድን ነው ህልሟ ብል የየቲ?
አዎ፣ በህልም ደረጃ በጣም ብዙ ህልም ነው ያለኝ።
ይሄ ስራ የፓዱ ስራ እንዲቀጥል አልፈልግም። እንዲቀጥል አልፈልግም ማለት ሁሌ ሴቶች ስለ ሞዴስ ሲቸገሩና እኛ የሚታጠብ ሞዴስ እየሰጠናቸው እንድንኖር ፍላጎቴ አይደለም፣ ህልሜ ውስጥ አላካትተውም። ሁሉም ሴት በጣም በቀላሉ ሞዴስ እንዲያገኝ ነው የኔ ፍላጎት። የምሰራውም እዛ ላይ ነው። ነገር ግን አሁን ወደዚህ ወደ ሞዴስ ስራ ከገባው በኋላ ብዙ ችግሮች የተያያዙ ናቸው። አንደኛው ችግር ነው አንደኛውን የሚጎትተውና ሞዴስ የምታጣ ሴት በጣም ብዙ ሌሎች ነገሮች ትቸገራለች። ስለዚህ ወደፊት ሴቶችንም የሚያቆም በብዙ ነገር የሚደግፍ ድርጅት መመስረት እፈልጋለሁ።
ቀደም ሲል ሰሞኑን አንድ ሽልማትም መጥቷል ብለሽኛልና ምንድን ነው ስለሱስ እስቲ ትንሽ አጫውቺኝ።
አዎ፣ መጀመሪያ 100,000 ብር ያገኘሁበት የስራ ፈጠራ ውድድር እያደገ ድጋሚ አሁን 21ኛው ዙር ላይ ደርሷል እና የ500,000 ብር የሌላ የስራ ፈጠራ ውድድር ነበረ። እዛ ላይም ተወዳድሬ አሸንፌያለሁ። እንግዲህ 500,000 ብር።
እንኳን ደስ አለሽ።
አመሰግናለሁ።
ያው ለወደፊት እቅድሽም ሀሳቦችሽም ማሳኪያ ይሆንሻል ብዬ አስባለሁ። እየሄድሽበትም ያለው መንገድ አለና የያሻቸው እቅዶችም እንደሚሳኩ አምናለሁ። እንግዲህ በመጨረሻ መልእክት አድርገን እንውጣ። ቀደም ሲል የተወሰነ ከልጅነት ታሪክሽ ቀንጭበሽ በአንቺ እድሜ ላሉ፣ በዛ ጊዜ አንቺ የተሳሳትሽበት እድሜ ላይ ላሉ ሴቶች መልእክት አስተላልፈሻል። አጠቃላይ ግን ለሴቶች ህልማቸው ላይ ለመድረስ አንዱ መንገድ ሲዘጋ ሌላውን አማራጭ አይቶ ጉዞን ወይም ህይወትን በተስፋ ከመቀጠል አንጻር ምን ያደርጉ ህልማቸው ላይ ለመድረስ የሚለውን አጠቃላይ መልእክት አስተላልፊልኝ።
ብዙ ጊዜ ሴቶች ላይ የማየው ነገር ተስፋ መቁረጥ አለ። እኔ የዛሬ 10 ዓመት ይችን የትና የት አላውቃትም ነበረ። እሆናለሁ ዛሬ ላይ ያለሁበት ቦታ ላይ እቆማለሁ፣ ከራሴ አልፌ ለብዙ ሴቶች እቆረቆራለሁ፣ እታገላለሁ ብዬ አስቤ አላውቅም። ሁሌም ህይወት ራስሽ ለራስሽ በሰጠሽው ልክ ነው የምትኖሪው። እኔ እንዲህ ነኝ ብለሽ በሆነ በደረሰብሽ አንድ ነገር ተሰብረሽ ቤት ከቀረሽ ተሰብረሽ ቤት ትቀሪያለሽ። በጣም ብዙ የተማሩ ሴቶች አሉ። አንድ ነገር አጋጥሟቸው ቤት ተሰብረው ይቀሩ። ከዛ ደግሞ እኔን ደግሞ ማየት ትችያለሽ። ስለዚህ ህይወት ላይ በጣም ብዙ ውጣ ውረድ አለ። በየቀኑ በጣም ብዙ እንደ ሴት ደግሞ ከተፈጥሮ ጀምሮ በጣም ብዙ የሚፈተነንና በየቀኑ የሚጥለን ነገር ይኖራል። ብዙ ነገር ላይሳካ ይችላል። ነገር ግን አንቺ ራስሽ ላይ እስካመንሽበትና የእኔ ህይወት እዚህ ጋር አይደለም እስካልሽ ድረስ ሁሌ ህይወት ምርጫ ነው። ሁለተኛ እድል አለ። ሁሌም መሰበርሽን መውደቅሽን በቃ በቃልኝ እዚህ ጋር ብለሽ አምነሽ እቤት እስካልተቀመጥሽ ድረስ፣ ሌላ መንገድ እስከፈለግሽ ድረስ፣ እርዳታ እስከፈለግሽ ድረስ ሁሌም መንገድ አለ። ስለዚህ እኔ የምለው እባካችሁ ምንም ያጋጥማችሁ ህይወታችሁ ላይ ምንም አይነት ጉዳት ይደረስባችሁ ያ የህይወት መጨረሻ አይደለም። በህይወት እስካለን ድረስ ሁሌም ሁለተኛ እድል አለ። ግን እድሎች በር አንኳኩተው የሚመጡላቸው በጣም ጥቂት ሰዎች ናቸው። ስለዚህ እናንተ እድላችሁን ለማግኘት ሁሉንም በር አንኳኩ። በጣም ለራሳችሁ ያላችሁን ቦታ ግምታችሁን አርቃችሁ ማንም የማይነካው ቦታ ስቀሉ ነው የምለው።
መልካም ጥሩ መልእክትን ያስተላለፍሽልን። እንግዲህ የትናየት ካለሽ ጊዜ ነው እንግዲህ ያካፈልሽንና እዚህ ስቱዲዮ ተገኝተሽ የህይወት የስራ ልምድሽን ያጋራሽን ከልብ ነው የማመሰግነው።
እኔም በጣም አመሰግናለሁ ስለጋበዛችሁ።
መልካም ተመልካቾቻችን፣ የዛሬ እሷ ቀለም ፕሮግራማችን የተከታተላችሁትን ይመስል ነበረ። ከየትናየት ሰለሞን የህይወት ተሞክሮ እንግዲህ ጥሩ ጥሩ ቁም ነገሮችን እንዳገኛችሁ ተስፋ አደርጋለሁ። ሳምንት ሌላ ቀለም ባላት እንስት ነው የምንገናኘው። እስከዛው መልካም ሳምንት።